والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله سبحانه وتعالى الذي من علينا فوفقنا لهذا الشهر الكريم، شهر رمضان المبارك. نسأل الله أن يتقبل منا ومنكم ومن الجميع صالح الأعمال. شهر مبارك علينا وعليكم إن شاء الله. يقول الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. الله سبحانه وتعالى ምስጋና ይገባው፣ እናመሰግነዋለን አላህን ስብሓነሁ ወተዓላ ለዚህ ትልቅ የሆነው ወር አላህ የወፈቀን ሸህር ረመዳን አላህ ስብሓነሁ ወተዓላ የመረጠው ወር፣ ቁርአን ያወረደበት፣ መጾሙን ፈርድ ያደረገው፣ መቆሙን መስገዱን ዒባዳን አላህ ወደሱ የበለጠ የተወደደ ያደረገበት ወር ነው። ፈቢኢዝኒላህ ስብሓነሁ ወተዓላ አላህ ባገራልን አላህን አመስጋኞች ሆነን መገኘት ይኖርብናል። በመጾም፣ በመቆም፣ በመታገል፣ በመቅራት አንድ ሰዓት ከረመዳን ያለፈው ያለ ዚክር፣ ያለ ቁርአን፣ ያለ እስትግፋር፣ ያለ ቁርአን ከሆነ ጸጸት እንደሆነ ማወቅ አለብን። ይህ አንድ ቀን ከረመዳን፣ አንድ ሰዓት ከረመዳን፣ አለሐዛት ወተዋን ሰከንዶች፣ ደቂቃዎች የተወሰኑ ከረመዳን የሆኑት በጣም ውድ ናቸው። ሸይጣን ተጠፍሯል፣ ታስሯል። የጀነት በሮች ተከፍተዋል። የእሳት በሮች ተዘግተዋል። ያ ባጊ አልኸይር አቅብል ወያ ባጊ ሸር አቅስር። ኸይር ፈላጊ ሆይና ተጠጋ ይባላል። አብዛ ከኸይር ትመነዳለህ፣ ትከፈለዋለህ፣ ይሰጠሃል። ሸር ፈላጊ ሆንክ ተቆጠብ፣ ተውበት አድርግ። ይህ ወርም ያግዝሃል بإذن الله سبحانه وتعالى ልትስተካከል፣ ተውበት ልታረግ፣ እስትግፋር ልታረግ፣ የአላህን ተቅዋ ልታገኝ። አላህ ከኛ በፊት የነበሩ ሰዎች ላይ መጾምን ግድ እንዳረገው፣ ፈርድ እንዳረገው፣ እንደጻፈው እኛም ላይ አላህ ስብሓነሁ ወተዓላ ረመዳንን መጾም ጽፎብናል። ጾምን አላህ ስብሓነሁ ወተዓላ ጽፎብናል። ረመዳንን ሰጥቶናል። አላህን አመስጋኞች እንሆን። ራሳችንን በተውበት እንቀበለው። ይሄን ወር ራሳችንን በመገምገም፣ በማስተካከል፣ በእስትግፋር፣ ቁርአን በመቅራት፣ ሰላትን በአግባቡ በመስገድ፣ ተራዊህን በአግባቡ በመስገድ፣ ሌይልን በመስገድ፣ ከኸይር በማብዛት፣ ዱዓ በማብዛት፣ እስትግፋር በማብዛት ደቂቃዎች፣ ሰከንዶች፣ ለሐዛት በምግብ ሊሄዱብን አይገባም። በማይረባ አው ትርፍ በሆነው፣ ትርፍ በሆነ እንቅልፍ፣ ትርፍ በሆነ ወሬ፣ ትርፍ በሆነ መሄድ መምጣት፣ በመንቆራጠጥ ጊዜ እንግደል በመባባል በዛ ልናቃጥል አይገባም። ወላሂ ትልቅ እድል ነው።
ብዙ ጊዜ ስንት እንመከራለን። አላሁ አለም ቀጣዩን ረመዳን እናገኛለን። ስንቶቹም እንዳጡ ታውቀናል። ስንቱ ይሞታል ረመዳን ገብቶ። ስንት ወንጀልስ አለብን? ስንት እስትግፋር ያስፈልገናል? ስንት ዱዓ ያስፈልገናል? ስንት ወደ አላህ የምንመለስበት የምናስተካክለው አለ። መቆም አለብን፣ መታገል አለብን፣ መልፋት አለብን፣ ጊዜያችንን መጠቀም፣ ሁሉንም ነገር ትተን ወደ መስጂድ ወደ ዒባዳ። فكل ما كان من الأكل والشرب والنوم وما كان من ملذات الدنيا نكتفي به أو نستغني عنه بأقل ما يمكن، بأقل ما يمكن. ከዱንያ የምንጠቃቀመው ነገር በትንሽ እንብቃቃበት። ከዱንያ ከመብላት፣ ከመጠጣት፣ ከመልበስ وهكذا ሴቶች ራሱ ፕሮግራም ሊኖራቸው ከሚበላው ነገር የሆነ ነገር አድርገው አጭር ብዙ ጊዜ የማይወስድባቸውን ከዛ በኋላ ወደ መስጂድ፣ ወደ ቁርአን፣ ወደ ደርስ፣ ወደ ዒባዳ፣ ወደ ሰላት፣ ወደ ተውበት ወደዛ መሄድ አለባቸው። ወንዶቹም እንደዛው ያንንም በማስፋት ምግብ ትንሽ የሚያብቃቃህ ከሆነ ያብቃቃሃል፣ ካልሆነ ለአማርጥ ልቀይር፣ ይሄን ከዚህ ምግብ ቤት ወደዛ ምግብ ቤት፣ ከዚህ ግብዣ ወደዛ ግብዣ፣ ከዚህ ጥሪ ወደዛ ጥሪ ካልክ ብዙ ያመልጥሃል። የተሻለው ያ አልነበረም። የተሻለው እስትግፋር ዱዓ ነው። የዛሬ ወር ረመዳንን እንሸኘዋለን አላህ ካቆየን ከወፈቀን። ሩበማ 4 ሳምንታት ከዚያ በኋላ ምንሰነባበተው እንዴት እንደወጣ አታውቁም። ጊዜው እንዴት እንደሚሮጥ እንዴት እንደሚፈጥን፣ እድሜያችንም እንደዛው ነው። ጊዜው እንደዛ አይደለም። ሳምንታት 4 አንድ ወር ይኸው እድሜውስ አመቱስ እንዴት ዞሮ እንደመጣ እየገረመን አይደል? እድሜያችንስ። ስለዚህ ቆንጠጥ ነቃ ወጠር ፕሮግራማችንን አስተካክለን ቶሎ ወደ መስጂዳችን፣ ቶሎ ወደ ቅራታችን፣ ወደ እስትግፋር፣ ወደ ኢባዳ እንቀጣጭ። አላህ Subhanahu Wa Ta'ala ይወፍቀን። ኢንሻአላህ ፕሮግራሞችን ለማስተዋወቅ ከሆነ ረመዳን ላይ بإذن الله سبحانه وتعالى ከዞህር በኋላ ያሉ ሁለት ደርሶች ይኖሩናል። ሙኽተሰር ዛድ አልመዓድ እና ስለ ሲያም ስለ ጾም ዑምደቱል አሕካም። ከዛ በኋላ ከአስር በኋላ ያለው ደርስ ሰሒህ አልቡኻሪ እና ተማኒንያ። ከዛ ውጭ ያለው ከመግሪብ እስከ ኢሻ ደርስ አይኖርም። ኢላ ነሲሐ አንዳንዴ አው ባዕድ አልሙዛከራ ከሙዛከራ የምናየው ነገር ብቻ መተዋወስ ይሆናል። ሰዓቱ ጠባብ ስለሆነ መግሪብ እንደተሰገደ በኋላ እራት ከተሰገደ በኋላ ያኔ ፍጡር የሚሆነው ከመግሪብ በፊት ነው። ይፈጠራል በተምር ነገር አላህ ባገራው። ከዛ በኋላ ከመግሪብ በኋላ እራት ይበላል። ከዛ በኋላ ወዲያው ወደ መስጂዳችን ገብተን ባለን የተወሰነ ከጊዜ ካለን ሙዛከራ የምናደርገው ከደርስ የምንማማረው ነገር ይኖራል። ከጊዜው ከሁኔታው ጋር ምንተዋወሰው ካልሆነ ቁርአን እንቀራለን፣ ሙራጃ እናደርጋለን። ከኢሻ በኋላ ኢሻ 2 ሰዓት አካባቢ ሆነና ከኢሻ በኋላ ተራዊህ ይሰገዳል ማለት ነው። እዚህ መስጂድ ላይ ያሉት ሌላም ቦታ የወጡ ዳዋ የወጡ ወንድሞች የተመላለሱ የሚያሰግዱት ቅርብ መስጂዶች ሌሎችም ቦታ ከኢሻ በኋላ ወዲያው የሚሰግዱ ይሆናል። እዚህ ቦታ ላይ ወንድማችን አብዱልወዱድ አዳማ፣ ወንድማችን አብዱራህማን ዳልቲ፣ ወንድማችን አብዱልሐሚድ ይሆናሉ የመጀመሪያ ላይ የሚያሰግዱት። የመጨረሻው ወንድማችን ኢብራሂም ጋር ሆነን ኢንሻአላህ እናሰግዳለን። አማ ወደ ሰነን የሄዱት ወንድሞች ወንድማችን ኸሊፋ ብን ዑስማን፣ ወንድማችን ኡበይ ብን ረሻድ፣ እንዲሁም ከነሱ ጋር ወንድማችን አብዱራህማን ብን እስማኤል ይሆናል። ወደ ጎዳ ያወጡትም ወንድሞች እንደዛውም ወንድማችን አብዱልከሪም ብን ጀላል፣ ወንድማችን አብዱልባስጥና አብዱልረብ ከነሱ ጋር ወደ ዲኖ ሄደው የሚያሰግዱት ወንድሞች ወንድማችን አብዱላህ ኑሪ አብዱልባቂ በመባል የሚታወቀው፣ እንዲሁም ወንድማችን ነቢል እብን አቢ እስማኤል፣ እንዲሁም ወንድማችን አብዱላህ እብን አቢ አብድላህ፣ ሌሎችም እንዲሁም ወደ ወንጀላም ሌላም ቦታም የሄዱ ወንድሞች የሚያሰግዱ አሉ። ይሄ ሌላ ቦታ ሄደው ለማሰገድ እዛው ቆመው አሰግደው ከሚመጡት ወንድሞች በተጨማሪ ማለት ነው። አላህ ሁሉንም ይወፍቃቸው። ማንኛውም ሙስሊም የሆነ ሰው ከቀረበው ከገራለት ቀርቦ ይሰግዳል። አላህ ያገራለትን ይሰግዳል። ወሀከዛ በራሱም ይሰግዳል፣ ቁርአንም ይቀራል። ምን መክረው ወንድሞች የተሻለ ከሌይልም መስገድ ከቻለ አንድ ሰው ይበረታል። ከመጀመሪያው እስከ መጨረሻው አንድ ወር ነው እንደምታውቁት። ወላሂ ስራ ቦታ ቆመን ያ እኽዋን 5 ሰዓት ሲሄድ ምንም አይመስለውም ሰው። ምሳ አብዛኛው ጊዜ አይበሉም። ስራ ላይ ተወጣጥረው ምን ብለው 11 ሰዓት እየሮጡ ይመጡና ወላሂ ምሳ አልበላሁም። ለምንድን? ለዱንያ ነው። ሐታ በቃ ድካሙ እንጂ ምንም አይመስለንም። ላኪን አላህ ፊት ስንቆም 2 ሰዓት 1 ሰዓት ላ ኢላሃ ኢለላህ ከአነ አልቂያመ ቃመት። ይሄ ያለብን ድክመት ነው፣ ስንፍና ነው። መታገል አለብን። ዱዓ ማድረግ አለብን። ቁርአን ሲቀራ ማስተንተን አለብን። ተደቡር ማድረግ አለብን። ወሀከዛ በተጨማሪ ቁርአን መቅራት ረፍትም ሰዓት ላይ በይነ አልአዛን ወልኢቃመም ቀደም ብለንም ገብተን ወሀከዛ ሴቶችም بإذن الله سبحانه وتعالى ሙሻረካ ያደርጋሉ ተራዊሕም ሰላት ላይ እንዲሁም ሌሎችም ፕሮግራሞች ላይ። የሴቶች ፕሮግራም ጠዋት የቁርአን ፕሮግራም ይኖራቸዋል። በዛው መልኩ ኢንሻአላህ በተመቻቸው መልኩ ይቀጥላሉ። ከዛ በኋላ ከዙሁር በፊት የቁርአን ፕሮግራም እንዲሁም ደርስ ፕሮግራም አላቸው። አሕካም ሲያም ከዙሁርም በኋላ ደርስ አላቸው። እንዲሁም ሌሎችንም አም ደርሶችን ይካፈላሉ። ትኩረት ሊደረግበት የሚገባው አዳዲስ ሰዎች፣ ቤተሰቦች፣ አዋሞች፣ ሌሎችም ቁርአን ለመቅራት ደርስ ለማግኘት የሚመጡት ላይ ትኩረት ማድረግ ይኖርብናል። ወንዶችም ሴቶችም ጋር ለየት ባለመልኩ ቁርአን መቅራት የፈለገ ማንኛውም ሙስሊም ሲመጣ ትኩረት ተደርጎ ቁርአን ማስቀራት፣ ተልቂን ማድረግ፣ ከሎጋ የሚፈልገውን ደርስና ትምህርት ማግኘት መቻል አለብን። መርከዝ ውስጥ ያሉ ጡላብ العلم ተማሪዎች ለየት ባለመልኩ ይሄ ኃላፊነት ይኖርባቸዋል። ረመዳን ላይ ማንኛውም ሰው ማንኛውም ሙስሊም ቁርአን መቅራት አለበት። ሩበማ ብዙ መቅራት አይችልም፣ አው ደግሞ አስተካክሎ አይቀራም። በዚህን ጊዜ እኛ እዚህ ያለነው ዳዋ ያልወጣ ነው አው በየቀኑ ማዛ የምንወጣው ያሌለብን ሌላ ቦታም ያልሄዱት አው ሄደው የማይመላለሱት ከዛም ውጫው ደርሰው ከሚመለሱትም ወንድሞች ከሌሎችም ማንኛውም ሰው መን እስተጣ ሚንኩም አን የንፈ አኻ ቢሸይ ፈለይፍዐል አሉ ከእናንተ ወንድሙን በማንኛውም ነገር መጥቀም የቻለ ሰው ይጥቀም። ትልቅ ወንድምህ የምትጠቅምበት ነገር ቁርአን ማስቀራት፣ ቁርአን ማዳመጥ፣ ሁለት ሁለት ሆኖ መደማመጥ፣ ቁርአን ምጥቃን የምታደርግበት ሰበብ ነው። ዝም ብለህ በራስህ ብቻ ከምትቀራው ለወንድምህ ታዳምጠዋለህ፣ ያዳምጠሃል። ወሀከዛ ቁርአን እጥቃን ለማድረግ ከፈለክ እንደዚህ አድርግ። በራስህ ሙራጃ ታደርግና ለወንድምህ ታሰማዋለህ፣ ሙራጃ አድርጎ ያሰማሃል። بإذن الله ጠንካራ ሂፍዝ ይሆናል። አማ በራስህ ብቻ ሐፍዘህ የምትሄደው ሂፍዝ ሂፍዝ አይደለም። በኋላ በጣም ትቸገራለህ። ربما አንዳንዱን በስህተት ታፍዛለህ። وهكذا قال النبي صلى الله عليه وسلم والله في عون العبد ما كان العبد في عون أخيه። አንድ ሰው ወንድሙን እስካገዘ ድረስ አላህ ያግዘዋል። ወንድሞቻችን ሀጃ ላይ ስንቆም፣ ስናስቀራቸው፣ ስናሳውቃቸው፣ ስናመላክታቸው፣ ስናስተምራቸው አላህ سبحانه وتعالى ያገራልናል፣ ይወፍቀናል بإذن الله سبحانه وتعالى። በዛ ነው የምንመካከረው። ጊዜውን እንጠቀም፣ አጋጣሚውን እኛ ለሌሎች አርአያ መሆን መቻል አለብን። ራሳችን ተጠቅመን ራሳችን እስትግላል አድርገን ጊዜያችን صف الأول ፊት ለፊት ቦታ ይዛ አንድ ቦታ ቀራ፣ ከሰው ጋር በኸይር እንጂ አትገናኝ። ሻህር ረመዳን ቂሎ ቃል ሀታ የሚወተውቱ ጓደኛ ካለህ መጥቶ እንዲህ ተባለ እኮ እንዲህ አሉ እኮ ጥሩ ጓደኛ አይደለም። በተለይ ረመዳን ላይ ሀታ እንዲህ እንደዛ የሚልህ ይሄ አይጠቅምም። ጥሩ ጓደኛ ይዘህ ወይ ደግሞ አንድ ቦታ ጥግ ትይዝና ቁርአንህን ሙራጃ ታረጋለህ፣ ጥቃን ታረጋለህ፣ ወሀከዛ ታፍዛለህ፣ ሐዲስህን ታፍዛለህ፣ ደርስህን ትማራለህ፣ ፋይዳ ትጽፋለህ። هذا نعيم الجنة ከጀነት ጸጋዎች ዱንያ ላይ ያለ ጀነት ነው። ይሄን ኸይር ማግኘት ጾመኛ ነህ፣ ቁርአን ትቀራለህ፣ ታሐፍዛለህ፣ ሐዲስ ትቀራለህ፣ ተሐፍዛለህ፣ ደርስ ታገኛለህ፣ እዛው ትመከራለህ፣ እዛው ነሲሃ፣ እዛው ኹጥባ፣ እዛው ዳዕዋ። ወላሂ هذا خير፣ ይሄ ትልቅ የሆነ ኸይር ነው። አላህ ይጠብቅልን፣ በረካ ያርግልን። እኛንም አላህ ስብሓነሁ ወተዓላ ተጠቃሚዎች ያደርገን። ይሄ ረመዳን ሲወጣ ለኛ ሆኖ እኛ ተጠቅመን ፈገኒማ አግኝተን የሚወጣና የምንጠቀምበት ረመዳን አላህ ያርገን። ሙስሊሞችንም በአጠቃላይ አላህ ተጠቃሚዎች ወደ ዲናቸው፣ ወደ ቁርአናቸው፣ ወደ ዒባዳቸው የሚመለሱበት የሚስተካከሉበት በዛው ተስተካክለው የሚቀጥሉበት ኸይር ረመዳን አላህ ለሁላችንም ያደርግልን። ነስአሉላህ ተውፊቅ ወሰዳድ ወልሐምዱሊላህ ረብል ዓለሚን።